ሰላም ጤና ይስጥልኝ። እንደምን ሰንብታችኋል ተመልካቾቻችን? ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላምና በጤና ደረሳችሁ እንላለን። የአማራ ፖሊስ ቴሌቪዥን ሳምንታዊ መርሃ ግብራችን ተጀምሯል። የዛሬው መርሃ ግብራችን ከጎንደር ከተማ ነው ወደ እናንተ የምናደርሰው። የጥምቀት በዓል እንግዲህ በድምቀት ተከብሮ በሰላም ተጠናቋል። ልዩ ባህላዊ ትውፊቶች ከሚጎሉበትና በተለየ መንገድ ከሚከበርበት ጎንደር ከተማ ተገኝተናል። የአማራ ፖሊስ የቴሌቪዥን የዝግጅት ክፍል እንግዲህ ዛሬ ይህን ፕሮግራም ወደ እናንተ የምናደርሰው በዚሁ በጎንደር ከተማ ሁነን ይሆናል ማለት ነው። በተለይ በዓሉ በሰላም እንዲጠናቀቅ እንግዲህ በርካቶች የየራሳቸውን አስተዋጽኦ አበርክተዋል። ከምንም በላይ ግን የፖሊስ እና ሌሎች አድማ ብተናና የሚሊሻ የጸጥታ አደረጃጀቶች ደግሞ ሚናቸው ላቅ ያለ ነበር። ሁላቸውንም እንግዲህ በዝግጅት ክፍላችን ስም እጅግ አድርገን እናመሰግናለን። ከኛ ጋር አብራችሁን እስከ ዝግጅታችን ፍጻሜ እንድትቆዩ በማክበር የምጋብዘው ተረኛ አስተናጋጁ መሳፍንት እሸቴ ከካሜራ ባለሙያው አእምሮ ስንሻው ጋር በጋራ በመሆን ነው። የፖሊስ መረጃን ጨምሮ ሁለት ፕሮግራሞችን ወደ እናንተ የምናደርስ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ።
የ2014 የጥምቀት በዓል ከዚህ በፊት ከነበረው የጥምቀት በዓል ሰፋ ያለና ብዙ ማህበረሰብ ከተለያየ የሀገሪቱ ክልሎችና ከተለያየ ቦታዎች በብዛት የመጣ ነውና ከዚህ አንጻር በሰላም በዓሉ እንዲጠናቀቅ አንደኛ ሰፋ ያለ ቅድመ ዝግጅት አድርገናል። እንደ ጸጥታ ከሚኒሻ፣ ከፖሊስ፣ ከተለያዩ የጸጥታ አካላት የተዋቀረ ጸጥታው በዓሉ በሰላም ተጀምሮ በሰላም እንዲያልቅና የመጣው ማህበረሰብ ወደ መጣበት በሰላም እንዲመለስ ያው ቅድመ ዝግጅት አድርገናል።
በዓል በሰላም እንዲጠናቀቅ ደከመኝ ሰለቸኝ ሳንል ያለውን ነገር ሰዋችን በትጋት እንዲፈሽና ስራውን እንዲወጣ እያገኘን ያለ ነው። ያው ከወጣቱ ጋር አብረን እየሰራን ያለ ነው ተቀናጅተን።
በጎንደር ከተማ ጫኝና አውራጅ ማህበር ከ700 በላይ አባላት አሉትና በየዓመቱ የጥምቀት በዓል፣ የመውሊድ በዓል፣ የመስቀል በዓልና መንግስታዊና ሃይማኖታዊ የሆኑ ስርዓቶችን ከመንግስትና ከህዝቡ ጎን በመሆን የጸጥታ አካሉን እየደገፍን ባለበት ሁኔታ ነው ያለው።
የፖሊስ ተቀዳሚ ተግባሩ ወንጀል መከላከል ነው። ይህ ወንጀል እንደምንም አይነት ወንጀል እንዳይፈጸም ለማድረግ እንግዲህ የጸጥታ ኃይሉ በቅንጅት ሰፊ ስራዎች ሲሰራ ቆይቷል። በእቅድ ዝግጅቱም አሁን በትግበራ ምዕራፍ ላይም እየሰራ እንገኛለን። ከወንጀል መከላከሉ አልፎ ለሚፈጸሙ ወንጀሎች ደግሞ ችሎት እንዲቋቋም ተደርጎ በዛ መንገድ የሚዳኙበትና ፈጣን የፍትህ ስርዓት እንዲኖር ለማድረግ የታሰበ ያለው። በዚህ ላይ ቦታ ላይ እንግዲህ ዳኛ፣ አቃቢ ሕግና ፖሊስ በጋራ ችሎት ተከፍቷል፣ ስራ ጀምሯል። በዚህ መንገድ ነው እያገለገለ የምንገኘው። እንግዲህ የዚህ ችሎት ዋናው ዓላማ ምንድን ነው? እዚህ አካባቢ የሚመጣው ባለጉዳይ በተፋጠነ ፍትህ ስርዓት ውስጥ አልፎ የሚያዙ ንብረቶችም ካሉ በአስቸኳይ ወደ ባለጉዳዮች ለመመለስ ታስቦ ነው የተሰራ።
አሸባሪው ህወሓት በኢትዮጵያ እየኖረ ኢትዮጵያን አፈርሳለሁ ብሎ የተነሳበት እኩይ ተግባሩ የተሰናከለበት፣ አገርን ካፍራሹ አድኖ የህወሓት አገር ጠልነት ሀሳብ የመከነበት፣ የአገር ድህነት ሆኖ የተገኘው የሀገር መከላከያ ሰራዊቱ ገድል ተደጋግሞ ቢነሳ ከድሉ በፊት የነበረው የሀገር ገጽታ ግን የዛሬውን መልክ የያዘ አልነበረም። ሀገር በውስጥ ወራሪው ህወሓት በሽታ የታመመችበት፣ በውጭ አጋዦቹም ክፉኛ የተጠቃችበት ሂደት አጋጥሟት አልፏል። ህወሓት በአማራና አፋር ክልሎች ላይ ወረራ እየፈጸመ የደብረ ሲናን መሬት ሲረግጥ ለሀሳቡ መሟላት ሲያግዙት የነበሩት አንዳንድ የውጭ ሀገራት ውላቸውን ሊፈጽሙ እየተዘጋጁ ነበር። የኢፌዴሪ ጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ ከፋና ቴሌቪዥን ጋር ባደረጉት ቆይታ የዛሬውን ነባራዊ ሁኔታ ከመግለጻቸው አስቀድመው ያለፈውን ባወሱበት ሀሳባቸው እንዳሉት የህወሓትን የወረራ ተግባር ከማገዝ ባለፈ ሌሎች ተግባሮችን የመከወን ዝግጅት በአንዳንድ የውጭ ሀገራቶች እየተከወነ ነበር ብለዋል። ከተግባሮቹ መካከልም እንዲህ ያሉት ዝግጅቶች እንደነበሩ ገልጸዋል።
ጣርማበር ምናምን ሲገባ እኮ ሰላም አስከባሪ ለማስገባት ዝግጅት እየተደረገ የገሌ ሀገር ገሌ ሀገር ገሌ ሀገር ልልህ እችላለሁ። Mercenary ወታደር እየተዘጋጀ እነሱን የሚያግዝ ሽግግር መንግስት እየቆመ፣ ሽግግር መንግስት ለማቋቋም ሰነድ ተዘጋጅቶ የሀብት ክፍፍል ማለት የስልጣንና የምናምን ክፍፍል የተጀመረ፣ ሸኔም የኦሮሞ መገንጠል እንዲያነሳ ጥያቄ የተስተካከለ አገር ነው እኮ የነበረው።
እውነታው እንደሚያሳየው የውጭና የውስጥ ጥምረትን ይዞ የአገርን ሉዓላዊነት ሊደፍር የተነሳው ስምምነትና ድርጊት ከሽፎ አሁን የሀገር ሕመምን በድህነት ተተክቶ ኢትዮጵያ ከመፍረስ ድናለች።
የመጀመሪያው ውጤት አገር ነው ሄዳ ነው። አገር ከብተና ነው ሄዳ። ጠቅላይ ሚኒስትሩም እኮ ሲገቡ የእኔ ጠቅላይ ሚኒስትርነት ከሀገር በላይ አይደለም ምንም ማለት አይደለም። ይህን ሁሉ ጉድ ስለሚያውቁ ነው። ስለዚህ አገር ከማውቀው ወንድሞቼ ጋር ሆኜ ደረቴን ሰጥቼ መዋጋት አለብኝ ብለው ነው የሄዱት። ያን ያክል የሚያስሄድ ነገር ነበራቸው ወይ ብለህ ከጠየከኝ ግን ኢትዮጵያ እንኳን ሊያፈርሷት ጫፍ ደርሰው ነበር። ይሄ አንዱ ትልቁ ውጤታቸው።
ገድሉና ድሉ የህወሓትን ትምክትና ጉልበት ቀምቷል። አበርክቶ ያዋቀረውን የሰራዊት አደረጃጀት አሳጥቷል። ይዞት የነበረውን ጦር መሳሪያም ነጥቋል። መሪ አልባ ሆኖ በረጅም ኪሎ ሜትሮች ርቀት የተቀመጡ የስማ በለው መሪዎችን ብቻ ይዞ ህወሓት ቀርቷል።
ይዞት የነበረውን ታንክ ይዞ አልተመለሰም። ይዞት የነበረውን መድፍ ይዞት አልተመለሰም። ይዞት የነበረውን አየር መቃወሚያ ይዞት አልነበረም። በሙሉ ተደምስሰዋል። ለረጅም ጊዜ የሰበሰበው መሪ አጥቷል። አሁን ይሄ በ200 እና በ300 ኪሎ ሜትር ሆኖ የሚመራው መሪ አይደለም እያልኩ ያለሁት። Actual ግን እዛ ያለ የሚመራው ክፍለ ጦሩም ብርጌዱም ምናምን እያዘዘ የሚመራው ኃይል ግን የለም። ካለ ይናገሩ ለህዝቡ። የለም። ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው። እኛንን አገር ምንመራ እኛንን ኮማንዶሮች ከልቡ ነው የገባው።
የምዕራፍ አንድ ተጋድሎ አሁን እስከደረሰበት ዘልቋል። ምዕራፍ ሁለት ደግሞ በራሱ ባህሪ የሚቀጥል ይሆናል ያሉት ምክትል ኢታማዦር ሹሙ ወደፊት የሚቀጥለው ተጋድሎ መቀሌ መግባትን ድረስ ያካትታል። የራሳቸውን ስያሜ እየሰጡ የሰላም ጠንቅ የሆኑትን እስከ ማጥፋት ድረስም ይዘልቃል ገድሉ።
ለምን ቆምን የሚለው ለምሳሌ ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት። አላለቀም። በዚህ ኦሮሞ ሸኔ ነኝ፣ በዚህ ምናምን ነኝ የሚባል ነገር አይሰራም። ከዚህ በኋላ የጊዜ ጉዳይ ነው። አንድ ትልቅ ጉዳይ ስላለን ጥላ ስላለን ነው። ይሄ የጊዜ ጉዳይ ነው። መጥፋት አለበት። መጥፋት ማለት ምን ማለት ነው? ይሄ ትጥቅ አንስቶ በሀገር ውስጥ መዋጋት የአንደኛው ክፍለ ዘመን ስልጣኔ አይደለም። ስልጣኔው በሀሳብ ነው። ሀሳቡን ይሽጥ።
የወራሪውንና አገር አፍራሹን ሴራ መክቶ የአገር ሉዓላዊነት ላስከበሩት የሰራዊቱ አመራሮችና አባሎች የማዕረግና ሜዳሊያ ሽልማት መሰጠቱን ያስታወሱት ጀነራል አበባው ታደሰ የወደፊት ተግባሮቹ የሚፈጸሙበት የሰራዊቱ አቅም ጠንካራ መሆኑንም ገልጸዋል።
ከተማችን ላይ በርካታ እንግዶች ከሁሉም አቅጣጫ ከሀገር ውስጥም ከውጭም በርካታ እንግዶች ጥምቀትን ለማክበር ከዋዜማ ቀደም ብሎ ከተማችን ውስጥ ገብተዋል። እነዚህ እንግዶች በሰላማዊ መንገድ መጥተው ተንቀሳቅሰው የሚጎበኙ ቦታዎችን ጎብኝተው ጥምቀተ ባህሩን በተገቢ መንገድ ሰላማዊ በሆነ መንገድ አክብረው ወደ መጡበት እንዲመለሱ አንዱ ትልቁ ዋናው ስራችን እሱ ነው። ራሱን የቻለ የተደራጀ እቅድ አቅደን ነው ወደ ተግባር የገባ ነው።
ራሳቸውን የሚገልጽ መታወቂያ የሌላቸው እና ማንነታቸውን በወቅቱ በግልጽ ሊያስረዱ ያልቻሉ ውስን ግለሰቦችን በየጣቢያው ፖሊስ እና ሌላው የህብረተሰብ ክፍል ጭምር የተቆጣጠረበት ሁኔታ ነው ያለና አጠቃላይ በተቀናጀ መንገድ ተግባሮቹ በመከናወናቸው በዓሉ ያለምንም እንከን እጅግ በደመቀ ሁኔታ በሰላም የተጠናቀቀበት ሁኔታ ነው ያለ።
ወጣቶች ደግሞ ከምንም በላይ ለሰላሙ መስፈን ባለቤት ነው። ሰላምን ያሰፈኑበት የጥምቀት በዓል ያለምንም ኮሽታ እንዲከበር በማድረግ በኩል ከፍተኛ አስተዋጽኦ ያበረከቱበት ጥምቀት ነው። ይህ ጥምቀት ማለት ነው እና በተግባር ምዕራፍ በሁሉም አደረጃጀቶች በሁሉም ስምሪቶች ውጤታማ ተግባር ፈጽመናል። የጸጥታ መዋቅራችን ደከመኝ ሰለቸኝ ሳይል አስፈላጊውን ስምሪት አስፈላጊውን ክትትል በማድረግ በሁሉም አቅጣጫ በዓሉ ሰላማዊ እንዲጠናቀቅ በማድረግ በኩል ሚናውን ተወጥቷል። የጸጥታ መዋቅራችን
የጎንደር ከተማን የጸጥታ መዋቅር ማመስገን እፈልጋለሁ።
እንዲሁም የጎንደር ከተማ ሕዝብ በተለይ ወጣቱ በጣም ትልቅ ስራ ነው ጎንደር ከተማ ላይ በእውነት ይሄ 2-3 ቀን እያሳየ ያለ ድጋፍና ትብብር ከወትሮው ለየት ባለ መንገድ ነው እየታየ ያለና ይሄን እኛ የጸጥታ መዋቅር አመራሩ ትልቅ ክብርና አድናቆት ይሰጣል። ለቀጣይ ይሄን አሰራር እኛ እንጠቀምበታለን። በእርግጥ የጎንደር ከተማ የጸጥታ ሁኔታ እየተሻሻለ የመጣ የአካባቢውን ሕዝብ ነዋሪውን ማሳተፍ ስንጀምር ነው። ወጣቱን አሳትፈናል። ከሚመለከታቸው አካሎች ጋር ውይይት አድርገናል። በዚህ ምክንያት መናበብና መግባባት መቻላችን የከተማችን ሰላም አስተማማኝ ማድረግ የቻልንበት ሁኔታ ስላለ ይሄን እንደ ጥሩ አጋጣሚ ወስደን እኛ ለቀጣይ በዓላትም ሊሆን ይችላል፣ የተለያዩ በዓላቶች የሃይማኖታዊ በዓሎች ሊሆን ይችላሉ፣ የመንግስት ክብረ በዓል ሊሆን ይችላል። አጠቃላይ የጸጥታ ስራችንን ቢሆን ስናከናውን እነዚህን ነገሮች እንደ ትልቅ ተሞክሮ ወስደን እንጠቀምበታለን ብዬ አስባለሁ። ምክንያቱም ይሄ ህዝቡን በመጠቀማችን የመጣ ውጤት ነው። ወጣቱን በመጠቀማችን የመጣ ውጤት ስለሆነ ይህን ወጣት አጠቃላይ ለጎንደር ዘላቂ ሰላም እንጠቀምበታለን ብዬ ነው የማስብና በበኩሌ በጣም ደስተኛ ነኝ። በጣም ትልቅ አክብሮትና ምስጋና አለኝ ለጸጥታ መዋቅሩ፣ ለወጣቱ።
በተካሄደው የአማራ ክልል የፍትህ የጸጥታና የሲቪል ሰርቪስ ተቋማት ውይይት ላይ የመክፈቻ ንግግር ያደረጉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለ እንዳሉት የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፖሊስ፣ የአማራ ሚሊሻና ፋኖ በየደረጃው የሚገኘው የመንግስት መዋቅር በርካታ የህይወትና የአካል መስዋዕትነትን ከፍለው ክልላችን ብሎም ሀገራችንን ከአሸባሪው የትግራይ ወራሪ ቡድን በወረራቸው አካባቢዎች እንዲቀበር አድርገዋል ብለዋል። የአማራ ልዩ ኃይል ወደር የማይገኝለት ቆራጥ፣ ጽኑ ጀግናና የማይበገር መሆኑን አነስተው የአማራ ህዝብ የጀግንነት መገለጫ ሆኖ እንዲቀጥል መስራት አለብንም ሲሉ ተናግረዋል። የፍትህና የጸጥታ ተቋምን ማዋየት፣ መፈተሽ፣ መገምገምና ከችግሮች ተነስቶ ማስተካከያዎችን በማድረግ እንደገና በአዲስ መንገድና ሀሳብ ማደራጀት እንዲሁም በየደረጃው ያለውን ማህበረሰብ የፍትህ ጥማት በማረጋገጥ የህዝቡን የመኖር ዋስትና ልናረጋግጥ ይገባልም ብለዋል ዶክተር ይልቃል ከፍያለ። ከልዩ ኃይል ጋር በተደረገው ፕሮግራም ላይም ጥሪ የተደረገላቸውና የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስም ታድመዋል። ፕሮግራሙም በዘመቻው የተሰዉ ጓዶችን በማሰብ በጧፍ ማብራት ስነ ስርዓት ተከናውኗል። ፕሮግራሙን ያዘጋጀው የሻሼና ጓደኞቿ የበጎ ፈቃደኞች ማህበር ለሰራዊቱ ያላቸውን የደጀንነት ተግባር ያረጋገጠ ነው።
የእኛ ልጆች ናቸው፣ የእኛ መከታ ናቸው ብለው ይህንን ፕሮግራም በማዘጋጀታቸው በጣም ታላቅ ኩራት ነው ያለኝ። ማህበረሰባችን በጣም እናመሰግነዋለን፣ እንወደዋለን። ለወደፊቱም ዘብ ሁነን ከማንኛውም አደጋ ከህዝብ በፊት እኛ ለመሞት ዝግጁ ነን።
ዛሬ እውነት ለመናገር በጣም ነው ደስ ያለኝ። እኔም በአጋጣሚ ቅርብ ጊዜ ነው ወደዚህ የመጣሁት። ግዳጅ ቦታ ነው የቆየሁት፣ በመተከል ዞን የነበርኩት እና በዓል እዚህ አከብራለሁ ብዬ አላሰብኩም ነበር። እዚህ ስመጣ ግን ያገኘሁት ነገር በጣም ለየት የሚል በዓል ነው። በጣም ደስ የሚል ነው።
በፕሮግራሙ ላይ የታደሙት እንግዶችም በዓልን ከሰራዊቱ ጋር ማሳለፍ አጋርነትን ማሳየትና ትልቅ ደስታም ነው ብለዋል።
ከእናንተ ጋር አብሮ መሆን ታላቅነት ነው። ከእናንተ ጋራ መዋል ኩራት ነው። ምክንያቱም እናንተ የሀገር ጀግኖች ናቸው። የአባቶቻችንን ወግ ባህል የጠበቃችሁ የጀግና ልጆች ስለሆናችሁ ክብር ይገባቸዋል።
የበዓሉን ፕሮግራም በማስተባበር ያዘጋጁት የበጎ ፈቃደኞች ያደረግነው የምሳ ግብዣ ሰራዊቱ ከሚከፍለው ዋጋ ጋር ሊነጻጸር አይገባውም ብለዋል።
እነሱ ለሀገር ሲሉ ለ9 ወር ለአንድ ዓመት ምሽግ ላይና በየበረሃው ነው የቆዩና ይሄ በጣም ትልቅ ነገር ስለሆነ ለነሱ አብሮ መዋሉ ያን ያክል አስቸጋሪ ነገር አይደለም ብሎ በዓልን የምሳ ግብዣ በማድረግ የበኩላችንን አስተዋጽኦ በማድረጋችን በጣም ደስተኛ ነን።
እነሱ ከከፈሉት መስዋዕትነት አንጻር ይህ ምንም ማለት ነው። እነሱ ህይወት ገብረዋል። እነሱ ህይወት መስዋዕትነት ከፍለው እኛን አሁን በዚህ ሰዓት ላይ እኔ እናንተ እዚህ ቁጭ ብለን እንድናወራ በሰላም ያደረጉ፣ ወጠን እንድንገባ ያደረጉ የእነሱ መስዋዕትነት ነው። ስለዚህ ከነሱ መስዋዕትነት አንጻር ሲታይ ይሄ ምንም ማለት አይደለም።
የምሳ ግብዣ በማዘጋጀት በዓሉን እንድናከብር ላደረጉት የበጎ ፈቃደኞች ማህበር ምስጋና እናቀርባለን ብለዋል የሰራዊቱ አባላት።
የባህር ዳር ወጣቶች፣ በጎ አድራጎት ወጣቶች፣ የባህር ዳር ከንቲባ እና ጠቅላላ የባህር ዳር ሕዝብ ይህን በዓል እንዲህ በደመቀ ሁኔታ እንድናከብር ከጎናችን ሆኖ አስፈላጊ የሆኑ ወጪዎችን በመሸፈን ይህንን ፕሮግራም አዘጋጅቶ ይህንን በዓል እንድናከብር ህብረተሰባችን በድጋሚ አሁንም ክብር እንደሰጣችሁን እናከብራችኋለን፣ እንወዳችኋለን። ለእናንተ ከህዝባችን በፊት እኛ መስዋዕትነት ለመክፈል አሁንም ዝግጁ ነን።
አሁን ማህበረሰቡ እያደረገ ያለው ደግሞ የበለጠ የሞራል ስንቅ፣ የሞራል ድጋፍ አሁንም ለሌላ ግዳጅ የሚያዘጋጀን ስለሆነ በዚህ ደረጃ እያሰብን እህቶቻችን ያደረጉት ዝግጅት በጣም እናመሰግናለን።
ባደረግነው መልካም ተግባር ሰራዊቱ በሰጠን ከበሬታ ተደስተናል ስትል የበጎ ፈቃደኞቹ አስተባባሪ ወይዘሪት ሻሼ አስካለ ማርያም በመግለጽ ሁሉም ለበጎ ተግባር ግንባር ቀደም መሆን አለበትም ስትል አሳስባለች።
በጣም ደስ ይላል። አለሁልህ ማለት አጋርነትን አሳይተ እነሱ የሚሰጡ ደስታና ፍቅር ይህን ከማየት በላይ ምንም ነገር የለም። እኛ በጣም ነው ደስ ያለን። ትርፍ ጊዜያቸውን ለበጎ ነገር ብታደርገው ከነሱ ከምትሰጣቸው በላይ አንተ ትደሰታለህ። ለሰዎች አድርገህ ያደረግከውን ነገር እነሱ ሲያስደስታቸው እንደማየት የሚያስደስት ነገር የለም። መልካምነት ለራስ ስለሆነ ሁሉም ወጣቱ ጊዜውን ባልባሌ ቦታ ከማሳለፍ ለእንደዚህ ለበጎ ዓላማ ማድረግ እንዳለበት እነግራለሁ።
ህወሓት በሽብር ግብሩ እየተመራ የፈጸመውን ወረራ መመከት፣ ከሀገር ህልውና ጋር የተቃረነውን ተግባሩን የማስቆም የህግ ማስከበርና የህልውና ዘመቻ እንቅስቃሴ በመከላከያ ሰራዊት፣ በአማራ ልዩ ኃይል ሚሊሻና ፋኖ ጥምረት በተለያዩ የጦር ግንባሮች ሲቀጥል ለጦርነቱ ውጤታማነት የሚረዳው የደጀኑ ህዝብ ድጋፍም አብሮ ቀጥሏል። ዘመቻውን ለሚወጡት የጥምር የሰራዊት አካላት እስካሁን ላገኙት የድል የበላይነት የጠቀመው ድጋፍ አሁንም መቀጠሉ ሲታይ በባህር ዳር ማረሚያ ቤት መምሪያ ሰራተኞችና ታራሚዎች ያደረጉት ድጋፍ ይጠቀሳል። ከህግ ማስከበር ዘመቻው አንስቶ የጀመረው የማረሚያ ቤቱና የታራሚዎቹ ድጋፍ ለጥምር ጦሩ ደም በመለገስና የምግብ አቅርቦት ድጋፍን በማቅረብ ቀጥሏል። ከ500 ሺህ ብር በላይ ግምት ያለው የምግብ አቅርቦት በሰሜን ግንባር ለሚገኙት የሰራዊት አባላት ይድረስልን ያሉት የማረሚያ ቤቱ ሰራተኞችና የታራሚዎች ተወካይ ደባርቅ ከተማ ተገኝተው ድጋፉን አስረክበዋል። የባህር ዳር ማረሚያ ቤት መምሪያን በመወከል የተገኙት ኮማንደር ባዩሽ ተስፋይና ዋና ኢንስፔክተር አይናለም ተረፈ እንደተናገሩት በታራሚዎችና በማረሚያ ቤቱ ትብብር 12 ሰንጋዎች፣ 25 ኩንታል ዳቦ ቆሎና 63 ኩንታል ድርቆሽ ድጋፍ መደረጉን ገልጸዋል። የታራሚዎች ተወካይ አባይ ያደታ የህወሓትን የሽብር ተግባር ለማስቆም ታራሚዎች የሚያደርጉት ጥረት መገለጫ የሆነ ድጋፍ መደረጉንና ድጋፉ ወደፊትም ተጠናክሮ የሚቀጥል መሆኑን ገልጿል። የሰሜን ጎንደር ዞን መንግስት ኮሚኒኬሽን መምሪያ ኃላፊና የሰሜን ግንባር ግብዓት አሰባሳቢ ኮሚቴ ሰብሳቢ አቶ አንዳርጌ ዘነበ በበኩላቸው ከህዝቡ የሚገኘው ድጋፍ የዘመቻውን ውጤታማነት ያረጋገጠ መሆኑን ገልጸው ከባህር ዳር ማረሚያ ቤት ታራሚዎችና ሰራተኞች የተገኘው ድጋፍም ቀጣዩን ዘመቻ የሚደግፍ መሆኑን ተናግረዋል። ለታራሚዎቹና ሰራተኞቹም ምስጋና አቅርበዋል። ለአማራ ፖሊስ ቴሌቪዥን ፕሮግራም ስዩም መኮንን ደባርቅ።
የሸዋሮቢት ከተማ ፖሊስ ጽሕፈት ቤት ተወካይ ኃላፊ ኮማንደር አህመር መሐመድ ለዝግጅት ክፍላችን እንደገለጹት ከተማዋ በአሸባሪው ህወሓትና ሸኔ በተወረረችበት ወቅት በወራሪ ኃይሎቹና ግብረአበሮቻቸው የመንግስትና የግለሰብ ድርጅቶችንና መኖሪያ ቤቶችን ዘርፈዋል። አሸባሪዎቹ ህብረተሰቡን በማስገደድ እርስ በርስ እንዲዘራረፉን በማድረግ ለማጋጨት ጥረት አድርገዋል። ሸዋሮቢትን ለቀው ከወጡበት ጊዜ ጀምሮም ፖሊስ ወዲያው ስራ በመጀመሩ የተዘረፉ ንብረቶችን በመሰብሰብ ትኩረት ሰጥቶ እየሰራ መሆኑን ኮማንደር አህመር መሐመድ ገልጸዋል።
በርካታ ንብረቶች ተዘርፈዋል። የኦነግ ሸኔ በለውም ሌላውም አካል ያጋዘው ንብረት አለ። እሱን እያስመለስን ነው። በሌላ መልኩ ደግሞ በጣም የሚገርመው ደግሞ ሌላ የቤት ስራ ጁንታው ጥሎብን ሄዷል። ሌላ የቤት ስራ እርስ በርሱን ማህበረሰቡን እርስ በርሱ እንዲበላላ መጥቀስ የምፈልገው ጎረቤት የጎረቤቱን እቃ፣ ዘመድ የዘመዱን እቃ፣ ሌላውም እንዲዘራረፍ አሁን ያ በዝርፊያ ሌላ ቁርሾና ጥላቻ መጥቶብናል። ይህንን መልክ ማስያዝ ስላለብን በቀበሌ ላይ ወርደው ንብረቶቻቸውን እየሰበሰቡ እየመለሱ ነው።
በሸዋሮቢት ከተማ የሰላም አለመረጋጋትን አጋጣሚ በመጠቀም ከአሸባሪዎቹ ጋር ዘረፋ የፈጸሙ ግለሰቦችንም ፖሊስ በቁጥጥር ስር በመዋል ምርመራ በማጣራት ላይ ይገኛል። ተዘርፈው በፖሊስ የተሰበሰቡ ንብረቶችንም ኮሚቴ በማቋቋም ለባለ ንብረቶቹ የመመለስ ስራ እየተሰራ መሆኑን ተወካይ ኃላፊው ኮማንደር አህመር መሐመድ አስረድተዋል።
እንደምታዩት አሁን በየሁሉም ቀበሌ ላይ ንብረት እንደዚህ ተሰብስቧል። በአምስቱም ቀበሌዎች በከተሞች ቀበሌዎቻችን ላይ እዚህም በማዕከል አለ። በሁሉም ቀበሌ ላይ የምርመራ ቡድን አለ። አቃቢ ሕግ፣ ፖሊስ እና ከህብረተሰቡ የተውጣጣ ኮሚቴ በማቋቋም ንብረታቸውን ቀጥታ ማስረጃ የሚያቀርቡትን በሰነድ የሚሆን በሰው ማስረጃ የሚያቀርቡትን አካሎች ንብረታቸው ወዲያው ፎቶግራፍ፣ ቪዲዮ በሰዎቹን ለማስጠየቅ የሚረዱ ማስረጃዎችን በመያዝ ንብረቱን የመመለስ ስራ ነው እየሰራን ያለ ነው በሁሉም እና በዚህም በማዕከል አሁን እያያቸው ያላችሁ እዛ ያሉት ቁጭ ብለው ንብረት እየመለሱ እያስፈረሙ እየሰጡ ያሉበት ሁኔታ ነው ያለው።
በተለይም አሸባሪው ሸኔ ዘረፋውን እየፈጸመ ንብረቶችን በኦሮሞ ብሔረሰብ አስተዳደር ጅሌ ጥሙጋ ሰንበቴ ወረዳ ቢደብቅም የወረዳው ነዋሪዎች በማጋለጥ የተወሰዱ ንብረቶች እንዲመለሱ እያደረጉ ነው ያሉት ኮማንደሩ፣ ይህም የእርስ በርስ ሰላማዊ ግንኙነትን ያጠናከረ ነው ሲሉ ተናግረዋል።
እኛ ሳንጠይቃቸው በውስጣቸው የፈጸሙት ነገር ሌሎች አካሎች ንጹሐን እንዳሉ ሁሉ ሌሎች አካሎች የፈጸሙትን በቀጥታ የከተማውን ሀብትና ንብረት አስቀምጡ ተብሎ ያው ራሳቸው ኑና ውሰዱ እያሉ እየወሰን እያመጣን ያው ያለውን የሰላም ግንኙነት ከኦሮሚያ ጋር ኦነግ ሸኔ የራሱ ጠላት ነው። እሱ በራሱ ባህሪ የሚወገድ ሆኖ ከቀሪው ንጹሐን ህብረተሰቦቻችን ጋርና ጎረቤቶቻችን ጋር ግን መልካም ግንኙነት ፈጥረን ወደ ቀጣይ ስራ እየሰራ ነው። ፖሊስ በአጠቃላይ ይህንን እየሰራ ነው ያለው።
የሸዋሮቢት ከተማ ፖሊስ የከተማዋን ሰላም ወደ ነበረበት ለመመለስ ለሚያደርገው ጥረትና አጥፊዎችን በሕግ ለመጠየቅ ለሚሰራው ስራ ህብረተሰቡ አጋዥነቱን አጠናክሮ እንዲቀጥልም ጥሪ ቀርቧል።